ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢግ ሀበሻ ነኝ። ዛሬም እንደተለመደው በጣም ትልቅ ተስፋ ያለውና ብዙዎቹ እየተጫወቱት ያለ አንድ የቴሌግራም tap to earn game ይዤላችሁ መጥቻለሁ። So እሱ Musk Empire ይባላል። ምናልባት የቴሌግራም የ crypto channel የምትከታተሉ ሰዎች ካላችሁ እዛ ጋር የሆነ poll አስቀምጬ ነበረ፣ ከሮኪ ራቢት እና ከመስክ ኢምፓየር የትኛውን ዩቲዩብ ላይ ልሰራላችሁ ብዬ ጠይቄያችሁ ብዙዎቻችሁ መስክ ኢምፓየርን መርጣችኋል። እኔም airdrop ኡን ሞክሬ የራሴን research ካደረግኩ በኋላ አንደኛ airdrop ኡ በጣም funny እና interactive ነው። ሁለተኛ ነገር ደግሞ ብዙ ተስፋ ሰጪ ነገሮች ስላገኘሁበት ለእናንተ ይሄን ነገር ባስረዳችሁ ተጠቃሚ እንሆናለን ብዬ ስላሰብኩ ነው ይሄን ቪዲዮ ሰራሁላችሁ። So ይሄን ቪዲዮ ሙሉን ካያችሁት ስለ መስክ ኢምፓየር ሙሉውን ከሀ እስከ ፖ አንድ ባንድ አጨዋወቱን የማሳያችሁ ይሆናል። ከዛ በፊት ግን ሁሌ እንደምናደርገው ይሄን ቪዲዮ like አድርጋችሁ ጀምሩ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe ብታደርጉ ደስ ይለኛል። ማንኛውም ጥያቄ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። አሁን ቀጥታ ወደ ቪዲዮ። ማንኛውም airdrop የምንጀምረው ከ invite link ስለሆነ ይሄን invite link click እናድርገውና እንጀምረው። So ስትጀምሩት የመጀመሪያው step ይሄንን ይመስላል። Next next እያላችሁ ወደ ቀጣዩ step ትገባላችሁ። So interface ኡ ይሄንን ይመስላል። እዚህ ጋር tap የሚለውን tap tap እያደረጋችሁ coin እዚህ ጋር መሰብሰብ ትችላላችሁ። ነገራችን ላይ ይሄ airdrop የሃምስተር ኮምባት እና የኖት ኮይን ቅልቅል ነው ማለት ይቻላል። ብዙ feature ኦችን ከሃምስተር ኮምባት ወስዷል። እዚህ ጋር level 1 አለ፣ profit per hour አለው፣ total coin ወይም total money አለ። Profit per hour እንደ ሃምስተር ኮምባት በየሰዓቱ የሚጨምርላችሁ የ coin መጠን ነው። Tap ያደረጋችሁት ወይም በተለያየ ምክንያት የሰበሰባችሁት coin እዚህ ጋር አለ። ይሄንን ሶስት ሰረዙን ስትነኩ ደግሞ ቋንቋ ታስመርጣችኋል። Rating አለው፣ tutorial አለው። ይሄን airdrop የሚለውን ከፍታችሁ ስታነቡት እዚህ ጋር "This game is the first step toward our extensive ecosystem, which will be gradually revealed to you" ይላል። The number of tokens you receive in the airdrop will depend on several factors። በ airdrop መልክ የምናገኘው የ token መጠን በተለያዩ ነገሮች ይወሰናል ነው የሚለን። For now, we can tell you that these three game metrics will play a major role in the determining of final token distribution። የመጀመሪያው profit per hour ነው። ሁለተኛው ደግሞ the number of coins you have earned throughout the period ነው። ሶስተኛው the number of friends you have invite ነው። ስለዚህ ይሄንን game ስትጫወቱ ወይም ይሄ airdrop ስትጫወቱ እነዚህን ነገሮች ነው basically focus አድርጋችሁ መስራት ያለባችሁ። Profit per hour ኣችሁን ማሳደግ፣ total number of coins መሰብሰብና ብዙ ጓደኞቻችሁን invite ማድረግ። እዚህ ጋር እንደምታዩት ከታች የባትሪ ምልክትና እዚህ ጋር ደግሞ የ profit per tap የሚል ነገር አለ። ባትሪ ምልክቱ ያው energy level ነው ማለት ትችላላችሁ። ስለዚህ አሁን tap tap አድርጋችሁ የምትጨርሱት የ energy መጠን ነው። በተመሳሳይ አንድ tap ሳደርግ እዚህ ጋር የሚጨምርልኝ አንድ ነው ማለት ነው። ቀጣዩ ደግሞ improve tab የሚል ነገር አለ። Improve tab ስትገቡ ከላይ ሁለት ነገሮች አሉ። የመጀመሪያው personal ነው። ሁለተኛው ደግሞ office ነው። Personal ኡ ስትገቡ እዚህ ጋር body አለ፣ personal skills አለ፣ social skills የሚል አለ፣ management skills እያሉ ብዙ ነገሮች አሉ። ይሄ እናንተ game ኡ ላይ ያላችሁ የ personal development level ነው ማለት ትችላላችሁ። Body ላይ ስፖርት አለ፣ nutrition አለ፣ sleep አለ፣ brain አለ። ለምሳሌ ስፖርት የሚለውን click ካደረጋችሁ በኋላ 500 ከፍላችሁ የመጀመሪያውን step ታስከፍታላችሁ። በ profit per hour ኣችሁ ላይ ይህን ያክል መጠን ይጨምርላችኋል። Nutrition የሚለውንም እንደዚሁ በተመሳሳይ ይሄን click እያደረጋችሁ እየገዛችሁ ከፍ ማድረግ ትችላላችሁ። Profit per hour ኣችሁንም level ኣችሁንም። አሁን እዚህ ጋር እንደምታዩት የኔ level 1 ነበረ። Level 1 ሆኖ 20% ደርሷል። ስለዚህ 80% ይቀረኛል ወደ level 2 ለመግባት ማለት ነው። በተመሳሳይ profit per hour ኡም 1000 ያሳየኛል። ቅድም 0 ነበረ፣ አሁን 1000 ደርሷል። City የሚል ነገር አለ። እሱን ደግሞ city ውን ቆይ በደንብ አስረዳችኋለሁ። ቀጣይ friends አለ። ይሄ በጣም ቀላል ነው። ጓደኞቻችሁን invite የምታደርጉበት መንገድ ነው። ቀጣዩ quests ነው። እዚህ ጋር quests የሚለው ሌሎች የ airdrop ኦች ላይ tasks የሚባለው ነው። So የተለያዩ task ኦችን በመስራት እዚህ ጋርም coin ኦችን መሰብሰብ ትችላላችሁ። ለጊዜው የተዘረዘሩ task ኦች እነዚህ አራት ብቻ ናቸው። የመጨረሻው የቴሌግራም channel ኣቸውን join ማድረግ ነው። So click አድርጌ ይሄን እዚህ ጋር join አደርጋለሁ። አሁን ለጊዜው game ኡን ገና እየጀመርነው ስለሆነ quests የሚለው ውስጥ እንደዚህ አይነት ነገሮች ብቻ ነው ያሉት። ነገር ግን update እያደረጋችሁ እያሳደጋችሁ ስትሄዱ የተለያዩ task ኦች ይመጡላችኋል። ሌላ ደግሞ ሶስት ነገሮች ይጨመራሉ ማለት እንደሆነ እዛኛው bot ላይ ገብቼ ላሳያችሁ። So እዚህ ጋር መታችሁ quests የሚለውን ስትነኩ daily፣ mission እና content የሚሉ ነገሮች አሉ። Daily የየቀኑ አዳዲስ task ኦች ሲሆኑ mission ደግሞ በየ mission ኡ የምትሰሯቸው ናቸው። መስክ ኢምፓየር ልክ እንደ ሃምስተር ኮምባት ሁሉ daily combo አለው። Invest in six funds የሚለውን click ካደረጋችሁ በኋላ go to funds የሚለውን ትነካላችሁ። ከዛ እዚህ ጋር random የሆኑ የተለያዩ እቃ ነገሮች አሉ። እዚህ ጋር low risk የሚል አለ፣ medium risk እና high risk የሚሉ ነገሮች አሉ። So እነዚህ medium risk፣ high risk እና low risk የሚሉት የሚለያዩት በምንድን ነው? Lose ብታረጉ lose በምታረጉት የ coin መጠን ነው። So low risk ከሆኑ የምታገኙት ትንሽ ነው፣ የምታጡትም ትንሽ ነው።
ለምሳሌ ይሄንን እኔ የዛሬ daily combo እዚህ ጋር ያሉ ሶስቱ ማለት ነው። ይሄኛው መስሎኝ ይሄን click ካደረግኩ በኋላ lose አድርጌያለሁ። ግን lose ያደረኩት 6000 coin ነው። ለምሳሌ oil company ነው የሚለው ነው ብዬ ካሰብኩ ይሄን click ካደረግኩት በኋላ ዛሬ combo ይሄ ከሆነ የማገኘው expected income ከ14,000 እስከ 35,000 ይሆናል ማለት ነው። I will be lucky የሚለውን click ባደርገው cross check ያደርግና ልክ ከሆኑ ይሰጠኛል፣ ካልሆኑ ደግሞ X ይለኛል ማለት ነው። ስለዚህ ይሄንን ስትሰሩ መሳሳት የለባችሁም። ከተሳሳታችሁ 15% ኣችሁ ይቆርጥባችኋል። ስለዚህ መጀመሪያ daily combo ን ካገኛችሁ በኋላ እርግጠኛ ስትሆኑ መታችሁ መሙላት አለባችሁ። ይሄ medium risk የሚለውን ደግሞ 50% እስከ 100% ነው የሚቆርጥባችሁ። ተመሳሳይ high risk ያላቸው ደግሞ በጣም ከፍተኛ risk አላቸው፣ ከ10 ሺህ እስከ 20 ሺህ እና ከ70 ሺህ እስከ 140 ሺህ። ሌላኛው mission ውስጥ የምታገኙት win three negotiations የሚል አለ። እሱን click አድርጋችሁ ትገባላችሁ። ከዛ go to negotiations የሚለውን click አድርጉ። እዚህ ጋር negotiation ኖች በሶስት ይከፈላሉ። Sorry፣ በአራት በአምስት ይከፈላሉ። Bronze፣ silver፣ gold፣ platina እና diamond ተብለው ልክ እንደ ቅድሙ hierarchy ወይም እንደ ቅድሙ stage ሁሉ እነዚህም የራሳቸው stage አላቸው። የመጀመሪያው ብሮንዝ ነው። ብሮንዝ ላይ ዝቅተኛ የሆነ negotiation level ነው ያለው። So bronze የሚለውን click ካረጋችሁ በኋላ እንደዚህ አይነት ነገሮች ይመጣሉ። የመጀመሪያው lion ነው ወይም aggressive ነው። ከዛ snake ነገር አለ፣ flexible ይባላል። ከዛ ደግሞ protective ይባላል። በነገራችን ላይ እነዚህ የ business idea ዎች ናቸው። Lion የሚለውን click ስታደርጉት win የምታደርጉት እባብ የሚለው ሲመጣላችሁ ነው። እባብ የሚለውን ደግሞ ከሌላ ነገር ጋር እንዳታገናኙት፣ ልክ እንደ symbol አድርጋችሁ ውሰዱት። Lose የምታደርጉት ነገር ደግሞ ይቺ ነገር ምንድን ነች? ጥንቸል ነች or ኤሊ አላቅም። እሷ ስትመጣ ነው። በተመሳሳይ ይሄንን ከመረጣችሁ win የምታደርጉት ይቺ ነገር ስትመጣ ነው፣ ኤሊዋ። Lose የምታደርጉት ደግሞ አንበሳው ሲመጣ ነው። ይቺ protective ላይ ያለችው ኤሊዋ ከመረጣችሁ ደግሞ የምታሸንፉት አንበሳው ሲሆን ነው። Lose የምታደርጉት ደግሞ እባቡ ሲሆን ነው። ስለዚህ ከዚህ ከግራ ወደ ቀኝ ስትሄዱ የሚያሸንፈውን ታገኛል። በተቃራኒ ወደዚህ ስትመለሱ ደግሞ የሚሸነፍ ነው ማለት ነው። ስለዚህ example ላሳያችሁ። ለምሳሌ አንበሳውን መረጥኩ። So አንበሳውን ስመርጥ ለማሸነፍ የግድ እባብ መምጣት አለበት። እባብ ካልመጣ አሸንፋለሁ ማለት ነው። ስለዚህ ይሄን ያህል ነው እንትን ያልኩት፣ እባብ መጣ፣ አሸንፊያለሁ ማለት ነው። ገብቷችኋላ? Win ይሄ random ነው የሚመርጥላችሁ። በነገራችን ላይ random ነው። ከዛ ይሄን ያክል 4600 ያህል coin አገኘሁ ማለት ነው። በተመሳሳይ አሁንም ብሮንዝ ላይ ገባለሁ። እባብን ልምረጠው። Contract amount ይሄን ያክል ነው። So ይሄን ስለሆነ አሁንም አሸንፊያለሁ ማለት ነው። ምክንያቱም ከእባቡ ቀጥላ የነበረችው ይቺ ስለሆነች ይቺ ስለመጣችልኝ አሸንፋለሁ ማለት ነው። Silver የሚለው መምረጥ እችላለሁ ወይም gold የሚለው መምረጥ እችላለሁ። Normally gold የሚለው locked ስለሆነ ችግር የለውም። Silver የሚለው መምረጥ እችላለሁ። ግን silver የሚለውን ከመረጥኩ የማስይዘው መጠን ከፍ ይላል። ከተበላሁ lose የማደርገው ነገር ከፍ ይላል። ካሸነፍኩ ደግሞ የማገኘው ነገር ከፍ ይላል በተመሳሳይ። So አሁንም ብሮንዝ የሚለውን ልንካና ይሄንን ነክቼ ላሳያችሁ። Protective ን ከነካው በኋላ የማሸንፈው lion ከመጣ ነው። ይሄ እባቡ ከመጣ አሸንፋለሁ። በተመሳሳይ ራሷ ከመጣች፣ ደግማ ከመጣች የመጀመሪያ ከሆነ አሸንፋለሁ። ከሁለት ከሶስት ጊዜ ሙከራ በኋላ ከሆነ ግን እሸነፋለሁ። እንዴት እንደሚመጣ አሳያችኋለሁ። So አሁን click አድርገው random ይፈልግልኛል። Refuse ማለት እችላለሁ። By the way ሳይጀምር፣ ይሄ ቁጥሩ ሳይጀምር refuse የሚለውን ብነካ ይመለስልኛል። So አሁን ይሄ level ነው፣ ተሸንፌያለሁ። ምክንያቱም ይሄ ስለመጣ ማለት ነው። እባቡ ከመጣ አሸንፋለሁ ብያችኋለሁ። ስለዚህ finalize negotiation ብላችሁ ወደኋላ ትመለሳላችሁ። አሁን silver ጋር ልግባና ደግሞ ላሳያችሁ። So aggressive የሚለውን መረጥኩ። የማሸንፈው እባብ ከመጣ ነው ብያችኋለሁ። ከዛ ውጪ እሸነፋለሁ። አሁን አንበሳ ስለመጣ የመጀመሪያ ቢሆን ኖሮ አሸንፍ ነበር። አሁን ግን ሶስት አራት ስለተጫወቱ lost አደረግኩ ማለት ነው። ስለዚህ 53,000 ተበላሁ። ያሳዝናል። እንደዚህ የተጫወታችሁ ብዙ coin ከሰበሰባችሁ በኋላ gold፣ platina እና diamond እየተጫወታችሁ እድላችሁ መሞከር ትችላላችሁ። Funny እና interactive ነው፣ በጣም ደስ ይላል። ሌላኛው ሶስተኛው ደግሞ content ነው። ይሄ content ምንድን ነው? የኢንስታግራም፣ የዩቲዩብ ወይም ደግሞ የቲክቶክ ቪዲዮ በመስራት የምትሳተፉበት ነው። Rule ኦች አሉት። ለምሳሌ ቲክቶክ ስትመርጡ ምንድነው hashtag የምትጠቀሙት፣ referral code ኡ ምናምን የሚሉት ነገሮች አሉ። ለምሳሌ የዩቲዩብ ወይም የቲክቶክ ቪዲዮ ሰርታችሁ ከ100 እስከ 999 ካገኛችሁ ይሄን ያክል ሺ coin ታገኛላችሁ እያላችሁ ትሄዱና 1 ሚሊየን እና ከዛ በላይ view ካገኛችሁ 1 ቢሊየን coin ታገኛላችሁ ማለት ነው። እዚህ quest ውስጥ እየቆያችሁ ስትሄዱ የተለያዩ task ኦችን በጊዜ ሂደት ራሱ ያመጣላችኋል። ሌላኛው ቅድም ያልነገርኳችሁ ይሄንን city የሚለውን ትነካላችሁ። አሁን ከነካችሁ በኋላ ልክ እንደዚህ አይነት የከተማ ምስል ያመጣላችኋል።
Stock exchange፣ premium store፣ negotiations፣ hype zone የሚሉ ነገሮች አሉ። ይሄ ምንም የተለየ ነገር የለውም። ለምሳሌ negotiations የሚለው click ብታደርጉ ወደ ቅድም የ negotiations page ነው የሚወስዳችሁ። ይህንን ቅድም አሳይቻችኋለሁ። Bronze፣ silver እና gold level ኦች እንዳሉት፣ ከዛ ብሮንዝ አድርጋችሁ እንደዚህ negotiate እያደረጋችሁ እንትን እንደምትሉ፣ so city ውስጥ ይሄ negotiations ማለት እሱ ነው። ይሄኛው premium store የሚለው ነገር ደግሞ ምንድን ነው? የተለያዩ ነገሮችን በ star፣ በቴሌግራም star አማካኝነት በመግዛት የምታገኙበት መንገድ ነው። ለምሳሌ offline boost for 6 hour የምትፈልጉ ከሆነ፣ ለ6 ሰዓት offline ሆኖ boost እንዲያደርግላችሁ ከፈለጋችሁ ይሄንን በ10 star መግዛት ትችላላችሁ። Offline boost for 12 ሰዓት ከሆነ 15 star፣ ለ24 ሰዓት ከሆነ ደግሞ 25 star ትከፍላላችሁ ማለት ነው። Stock exchange የሚለውን በተመሳሳይ ቅድሙን የ daily combo ነው የሚከፍትላችሁ። Hype zone የሚለውን click ስታደርጉም ወደ content page ነው የሚወስዳችሁ። ይሄንም ቅድም አብራርቼላችኋለሁ። Communities የሚለውንም በተመሳሳይ ወደ community page ነው የሚወስዳችሁ። ስለዚህ ይሄ city የሚለው ምንም አዲስ የተለየ ነገር የለውም። ምናልባት ወደፊት አዲስ ነገር ይዘው የሚመጡ ከሆነ እናያለን። So የመስክ ኢምፓየር አጫወት ይሄን ይመስላል። አጠቃላይ ጎሉ ምንድነው? Profit power ማሳደግ፣ total coin ኑ ማሳደግ እና ብዙ ሰው refer ማድረግ ስለሆነ እነዚህን personal ውስጥ እየገባችሁ፣ office ውስጥ እየገባችሁ እነዚህን በሙሉ እያሳደጋችሁ እያስከፈታችሁ በኋላ ብዙ token የምናገኝበትን እድላችን ማስፋት አለብን። Game ኡ በጣም ደስ የሚል game ስለሆነ ተጫወቱና እድላችሁን ሞክሩ። Referral link ከፈለጋችሁ description box ውስጥ አስቀምጥላችኋለሁ። ስለ መስክ ኢምፓየር የሰራሁላችሁ ቪዲዮ ይሄን ይመስል ነበር። ማንኛውም ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ድጋሚ እንዳትረሱት ይሄን ቪዲዮ like አድርጉ። አዳዲስ ቤተሰብ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። Peace።